የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደርጓል። በዚህም ቤንዚን ከ100 ብር በላይ እንዲሸጥ መወሰኑን አውቀናል። ካለማስያዣ ከሚቀርብ ብድር ጋር በተያያዘ ደግሞ አዲስ መረጃ ይፋ ተደርጓል። በዚህም መሰረት በአንድ ዓመት 7.9 ቢሊዮን ብር ብድር መቅረቡን ሰምተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ በማድረግ ቤንዚን ከ100 ብር በላይ እንዲሸጥ መወሰኑን አውቀናል። የንግድና ቀጠናዊ ትስስር ሚኒስቴር ከዛሬ አመሻሽ ጀምሮ በስራ ላይ የሚውል የነዳጅ ምርቶች ችርቻሮ መሸጫ ዋጋን ይፋ አድርጓል። ሚኒስቴሩ በላከው መግለጫ እንደጠቀሰው ከሆነ የነዳጅ ምርቶችን ችርቻሮ ዋጋ መሸጫ በየወሩ እየከለሰ በስራ ላይ እንዲውል በሚኒስትሮች ምክር ቤት ውሳኔ የተጣለበትን ኃላፊነት አውስቷል። በዚህም መሰረት ከዛሬ ምሽት 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚደረግ የነዳጅ ምርቶች ችርቻሮ መሸጫ ዋጋን ይፋ አድርጓል። 1 ሊትር የነዳጅ ምርት ችርቻሮ ዋጋ በብር ሲገበያይ እንደ ነዳጁ አይነት በሚከተለው መልኩ እንዲሆን መወሰኑን ገልጿል። በዚህም በሊትር 91 ብር ከ14 ሳንቲም የነበረው ቤንዚን አሁን 101 ብር ከ47 ሳንቲም እንዲሆን ተወስኗል። በዚህም መሰረት ቤንዚን ላይ በሊትር ከ10 ብር በላይ ጭማሪ መደረጉ ታውቋል። በሊትር 90 ብር ከ28 ሳንቲም የነበረው ነጭ ናፍጣ ደግሞ 98 ብር ከ98 ሳንቲም እንዲሸጥ ተወስኗል። በሊትር 90 ብር ከ28 ሳንቲም የነበረው ኬሮሲንም በተመሳሳይ 98 ብር ከ98 ሳንቲም እንደሚሸጥ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በሊትር 100 ብር ከ20 ሳንቲም ይሸጥ የነበረው ቀላል ናፍጣ ደግሞ 108 ብር ከ30 ሳንቲም መሆኑን አስታውቋል። በሊትር 97 ብር ከ67 ሳንቲም ይሸጥ የነበረው ከባድ ናፍጣ ደግሞ 105 ብር ከ97 ሳንቲም እንደሚሸጥ ሚኒስቴሩ አስታውቋል። በሊትር 77 ብር ከ76 ሳንቲም የነበረው የአውሮፕላን ነዳጅ አሁን 109 ብር ከ56 ሳንቲም መሆኑን ሚኒስቴሩ በላከው መግለጫ አስታውቋል። ከሰሞኑ አዲስ አበባን ጨምሮ በተለያዩ ቦታዎች ረዣዥም የነዳጅ ሰልፎች ሲስተዋሉ የነበረ ሲሆን የአፋር ክልል ንግድ ቢሮና የክልሉ ጸጥታ አካላት ባደረጉት ርብርብ ደግሞ ነዳጅ ጭነው በየቦታው ተደብቀው የነበሩ ቦቴዎች ከተደበቁበት እንዲወጡ መደረጋቸውን አስታውቀው ነበር። በዚህም መሰረት አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ሰርዶ አድማስ በሚባል ቦታ በየጥሻው የተደበቁ ቦቴዎች በጸጥታ አካላት አሰሳ መያዛቸውን የነዳጅና ኤነርጂ ባለስልጣን አስታውቆ የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ እንዲሰጥ በማድረግ ወደ የመዳረሻቸው እንዲንቀሳቀሱ አድርጓል ሲል ባለስልጣኑ መግለጹ ይታወሳል። በሌላ መረጃ ደግሞ ኦሮሚያ ህብረት ስራ ባንክ በአንድ ዓመት ጊዜ ውስጥ 7.9 ቢሊዮን ብር ብድር ማቅረቡን አስታውቋል። የኦሮሚያ የህብረት ስራ ባንክ ምቹ በሚል ስያሜ እየተገበረ ባለው የዲጂታል ብድር አገልግሎት በኩል ከ270 ሺህ በላይ ለሚሆኑ ተበዳሪዎቹ ከ7.9 ቢሊዮን ብር በላይ ብድር መስጠቱን ገልጾ አነስተኛና መካከለኛ ተበዳሪዎችን ታሳቢ በማድረግ ተግባራዊ በተደረገው በዚህ የብድር አገልግሎትም የተጠቃሚዎቹ ቁጥር በየጊዜው እያደገ መምጣቱንም አስታውቀዋል። የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ አቶ ደርቤ አስፋው እንደገለጹት ባንኩ የብድር ተደራሽነቱን ለማስፋት ይዞት በተነሳው እቅድ መሰረት በአጭር ጊዜ በምቹ አማካኝነት በርካታ ተበዳሪዎችን ተጠቃሚ እንዲሆኑ ከማስቻል ባለፈም እንዲህ ያለው አሰራር ለጥቂቶች ብቻ ይደርስ የነበረውን የብድር አገልግሎት ለብዙሃን እንዲዳረስ ከማስቻሉም በላይ የባንክ አገልግሎትን ለማግኘት ይቸገሩ የነበሩ የአነስተኛና ጥቃቅን ኢንተርፕራይዞችን ምቹ አማራጭ እንዲፈጠርላቸው ማገዙንም አመልክተዋል። የኢትዮጵያ ብሔራዊ ባንክ በቅርቡ ሲገልጽ እንደተሰማው የሀገሪቱ ባንኮች ሲያቀርቡ ከነበረው ብድር ውስጥ ሲጠቀሙ የቆዩት ከ350 ሺህ የማይበልጡ ተበዳሪዎች ብቻ መሆናቸውን ያስታወሱት ዋና ስራ አስፈጻሚው በ2 ዓመታት ጊዜ ውስጥ ግን የኦሮሚያ ህብረት ስራ ባንክ ከ270 ሺህ በላይ ለሚሆኑ ሰዎች ብድር ማቅረብ መቻሉ ትልቅ ለውጥ መሆኑን ጠቅሰዋል። ለአነስተኛ ተበዳሪዎች እንዲህ ያለውን የተመቻቸ ብድር በማቅረብ እየታየ ያለው ለውጥ ከዚህም በኋላ የተበዳሪዎችን ፍላጎት መሰረት ባደረገ መልኩ በማስቀጠል ለጥቂቶች ብቻ ተወስኖ የቆየውን የብድር አገልግሎት ሁሉንም የህብረተሰብ ክፍል ሊደርስ በሚችል መልኩ የሚያጠናክሩ መሆኑንም አቶ ደርቤ ጨምረው ገልጸዋል። በምቹ መተግበሪያ እየቀረበ ያለውን ብድር እየወሰዱ ያሉ ተበዳሪዎች በሚበደሩት ገንዘብ እየሰሩ በማትረፍ ወዲያው ብድራቸውን የመመለስ ልምዳቸው እየጨመረ ሲሆን አንድ ተበዳሪ እስከ 85 ለሚቆጠሩ ጊዜያት ደጋግሞ ብድር እንዲወስድ ያስቻለ መሆኑንም ከባንኩ ያገኘነው መረጃ ያሳያል። ምቹ መተግበሪያ እስከ 100 ሺህ ብር ድረስ ማበደር የሚያስችል ሲሆን ደጋግመው የሚበደሩ ብድራቸውን እየመለሱ ይህንን የብድር ጣሪያ ባንኩ ከፍ የማድረግ እቅድ እንዳለው ታውቋል። በተለይ በአሁኑ ወቅት ባንኩ በሰፊው እየሰራበት ያለው የምቹ የብድር አገልግሎትን ከሌሎች ተቋማት ጋር በመተባበር እያጠናከረው ወደፊት በማስቀጠል ላይ ስለመሆኑም ለማወቅ ተችሏል። የአነስተኛና ጥቃቅን ተበዳሪዎች ቁጥር በአጭር ጊዜ ውስጥ ከ270 ሺህ በላይ መድረሱ ብቻ ሳይሆን ከባንኩ የመደበኛ ተበዳሪዎች ቁጥር አንጻር ሲታይም በከፍተኛ ደረጃ ብልጫ እያሳየ ያለው የአነስተኛ ተበዳሪዎች መሆኑ ታውቋል። እንደ ባንኩ መረጃ መደበኛ የተበዳሪዎች ቁጥር 35 ሺህ የማይበልጥ በመሆኑ ባንኮቹ ለአነስተኛ ተበዳሪዎች ያመቻቹት የዲጂታል ብድር አገልግሎት ከዚህም በላይ እየሰፋ የሚሄድ ስለመሆኑ ከኃላፊው ማብራሪያ ለመገንዘብ ተችሏል። እስካሁንም ከ270 ሺህ በላይ አነስተኛ ተበዳሪዎችን መድረስ ቢቻልም በዚህ ዘዴ የብድር አገልግሎት ለማግኘት እስከ 400 ሺህ የሚጠጋ ሰው ፍላጎት እንዳለው ተጠቁመዋል። ይህ በእንዲህ እንዳለም የኦሮሚያ ህብረት ስራ ባንክ የዲጂታል የባንክ አገልግሎቶችን ከማስፋፋት አኳያ የተለያዩ አዳዲስ ቴክኖሎጂዎችን በስራ ላይ በመዋል አገልግሎቱን በማዘመን ላይ እንደሆነ ተገልጿል። በሌላ በኩል ደግሞ የኤሌክትሪክ መኪና የኃይል መሙያ ጣቢያ ለመገንባት ፍላጎት ላላቸው ከ10 በላይ ባለሀብቶች ፈቃድ ሊሰጣቸው መሆኑን ሰምተናል። የአዲስ አበባ ከተማ ትራንስፖርት ቢሮ እንደገለጸው ከሆነ የኤሌክትሪክ መኪና የኃይል መሙያ ጣቢያ የማልማት ጉዳይ ትኩረት ተሰጥቶት እየተሰራ እንደሚገኝ አስታውቆ በዚህ ዘርፍ ለመሰማራት ጥያቄ ያቀረቡ ከ10 በላይ ባለሀብቶች መኖራቸውንና በቅርቡ ውሳኔ እንደሚያገኙ ይጠበቃል ተብሏል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደገለጹት በቅርቡ 100 የኤሌክትሪክ አውቶቡሶች ወደ ከተማዋ እንደሚገቡ የተናገሩ ሲሆን ይህም የትራንስፖርት ዘርፉን ከሚታሰበው በላይ ይቀይረዋል ብለዋል። የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ የማልማት ጉዳይን በተመለከተ በፌዴራል ደረጃ የነዳጅና ኤነርጂ ባለስልጣንና የኢትዮጵያ ኤሌክትሪክ አገልግሎት የሚኖራቸው ኃላፊነት እንደተጠበቀ ሆኖ የከተማ አስተዳደሩ ደግሞ እነዚህን የኃይል መሙያ ጣቢያ የሚተክሉ ባለሀብቶችን የመምረጥና መሬቱን የማዘጋጀት ስራ በበላይነት እየተገበረ ይገኛል። አቶ ያብባል አዲስ እንደተናገሩት ከሆነ በዚህ ላይ ለመሰማራት ጥያቄ ያቀረቡ ከ10 በላይ ባለሀብቶች መኖራቸውንና በቅርቡ ውሳኔ አግኝተው በከተማዋ ሰፊ የኤሌክትሪክ የመኪና ኃይል መሙያ ጣቢያ ወደ ስራ ይገባል ተብሎ እንደሚጠበቅ ጠቅሰዋል። በሌላ በኩል ደግሞ የመኪና ዋጋ ማስተካከያ መደረጉን ሰምተናል። በዚህም መሰረት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከግብር ጋር በተያያዘ በአዲስ አበባ ባሉ ተሽከርካሪ አስመጪዎች ላይ ያወጣው አዲስ መመሪያ ስህተት እንዳለበት ገልጾ አነስተኛ ማስተካከያ ማድረጉን ዋዜማ ሰምታ ዘግባለች። በአዲሱ መመሪያ መሰረትም የተጨማሪ እሴት ታክስ መካተቱ ስህተት መሆኑን ቢሮ ማመኑ የታወቀ ሲሆን ጉዳዩን የሚያውቁ ምንጮች ግን ቢሮ ጉዳዩ በመገናኛ ብዙሃን መነጋገሪያ መሆኑን ተከትሎ አደረግኩት ያለው ቅናሽ እዚህ ግባ የማይባል መሆኑን ተናግረው በሕጉ መሰረት ተጨማሪ እሴት ታክስ የሚጣለው በነዳጅ በሚሰሩ ተሽከርካሪዎችና ነዳጅና ኤሌክትሪክን በሚጠቀሙ ተሽከርካሪዎች ላይ ብቻ ነው ብለዋል። ሁሉም የመንገድ ትራንስፖርት ቢሮዎች አዲሱን የስም ማዛወሪያ የክፍያ ቀመር ተግባራዊ እንዲያደርጉም የከተማዋ ትራንስፖርት ቢሮ መመሪያ አስተላልፈዋል። ከዚሁ ጋር በተያያዘ ደግሞ የትራንስፖርት ዘርፍ ችግሮችን ይቀርፋል የተባለው መተግበሪያ ወደ ስራ ሊገባ መሆኑ ታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በከተማዋ የተሽከርካሪዎችን ሰሌዳ መፍታትና የአሽከርካሪዎችን መንጃ ፈቃድ ደግሞ መቀማት የሚያስቀር አሰራር ሊተገብር መሆኑን አስታውቋል። በዚህም መሰረት ተቋሙ ከጥር 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ ይደረጋል ያለው አዲስ አሰራር የትራፊክ ቁጥጥርን የሚያዘምንና ዜጎች የትራፊክ ቅጣትን ለመክፈል የሚያጠፉትን ጊዜና የሰው ኃይል ብክነት የሚያስቀር ነው ተብሏል። ለዚሁ አገልግሎት የበለጸገው መተግበሪያ በየዓመቱ በአዲስ አበባ ከተማ እስከ 400 ሰዎች ሕይወት እያጠፋ ያለውን የትራፊክ አደጋ ለመቀነስና የሚስተዋለውንም ከፍተኛ የትራፊክ መጨናነቅ ለመቅረፍ ትልቅ አስተዋጽኦ ያደርጋል ተብሏል። በተጨማሪም የተሽከርካሪ ማቆሚያ አገልግሎቶችን የሚሰጠው መተግበሪያው በተሽከርካሪዎች አቅራቢያ የሚገኙ የተሽከርካሪ ማቆሚያ ስፍራዎችን የሚጠቁምና የክፍያ ስርዓቱን በዲጂታል ዘዴዎች ማከናወን የሚያስችል ስለመሆኑም ተነግሮለታል። በመተግበሪያው ወይም ሶፍትዌሩ በሀገሪቱ ብሎም በከተማዋ በማንዋል ወይም በወረቀት በሚተገበር የመንገድ ትራፊክ ቁጥጥር ስራ ላይ የሚያጋጥሙ የተለያዩ ክፍተቶችን እንደሚያስቀርም ነው የተነገረው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።